86 ጊዜ የመሬት መንቀጥቀጡ በዚህ ዓመት ተከስቷል። 67ቱ ደግሞ በዚህ ወር የተደረገ የመሬት መንቀጥቀጥ ነበር። ከዚህም ባሻገር ደግሞ በሳምንት ውስጥ 56 ጊዜ ኢትዮጵያ የመሬት መንቀጥቀጥ አጋጥሟታል። በአሁኑ 24 ሰዓት ውስጥ ደግሞ አራት ጊዜ አጋጥሟታል።
በቃ ቲክቶክ ለአንዳንዶቻችሁ አልተፈጠረም። እባካችሁ ተዉ። ቤተክርስቲያን አታቆሽሹብን። ቤተክርስቲያን ግቢ ውስጥ ትዳር ይዞ የሚቀመጥ ሰው፣ አስተዳዳሪ ነኝ ብሎ የሚቀመጥ፣ በሚያደርጉት ድርጊት ግን ቢያንስ ከቤተክርስቲያን አትመጥኑም። እንኳንም ተከለከለ የአእላፋት ዝማሬ። ልደቱን በባለቤቱ ቤት እንድናከብር ምክንያት ነው የሆነ። ምናልባት በፖለቲካ እርስ በርስ በተሰነጣጠቅንበት ጊዜ በቤቱ ውስጥ ምስጋና አዲስ ነገር አይደለም።
ሄሮድስ የአይሁድ ንጉሥ ነው፣ ግን አልሰገዱለት። ለዚህ ሕፃን ግን ሰገዱለት። ከሄሮድስ ቤተ መንግስት የበለጠ ያምራል ይሄ ሕፃን የተወለደበት ቦታ?
አነቃቂ ተናጋሪ ምናምን የሚባሉ ሰዎች አሉ። እስቲ ስማቸውን ጥሩልኝ please። ዳዊት ድሪምስ አንድ፣ ወዳጄ ነህ አይደል? ከዛ ዳጊ የምትባል ሴት አይደል? እነዚህ ሰዎች በአጠቃላይ በጣም የሚገርማችሁ ነገር ስለ ትዳር ቀለል አድርገው አሁን ዳጊ የምትባሏን ሴት ተመልከቷት እስቲ። Especially እህቶች በጣም በጣም toxic የሆኑ ንግግሮች ነው የምትናገሩ። እባካችሁ እሷን ሰምታችሁ ገደል አትግቡ።
ተግባር የሚሰብክ እውነተኛ መሪ ኢትዮጵያ ታፈራለች። አይቀርም። ዳግማዊ አጼ ቴዎድሮስ፣ ዳግማዊ ምኒልክን ኢትዮጵያ ታፈራለች። እኛ ከዩጋንዳ እንነስ፣ እኛ ከዚምባብዌ እንነስ፣ የታሪክ ሀገር ኢትዮጵያ ትነስ። ለጥቅም ተብሎ ትውልድ ይለቅ። አያውቁትም። ይሄንን 75 ሚሊዮን ብር ተበጅቶ ፕሮጀክቱ የለም። እንኳን መንግስት እኔም አውቀዋለሁ። እውነት እላችኋለሁ፣ ይሄ ፕሮጀክት ከተሳካ እስከ ፊልማችሁ ደግሞ እኔ በአደባባይ አጋልጣችኋለሁ።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እዚህ ደረጃ ደርሰናል። እንግዲህ ዛሬም እንደተለመደው የተለያዩ መርሃ ግብሮችን ወደ እናንተ ይዤ መጥቻለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትሆኑ እየጠየቅኩኝ፣ ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ ይህ ቪዲዮ ደግሞ like በማድረግ እንድትጀምሩ፣ ትንሽ አካውንታችን ስለሞተ እንዲነቃቃ like ማድረጋችሁን አትርሱ። Like እንድታደርጉ እየጠየቅኩ እንግዲህ የገና ዋዜማ ላይ እንገኛለን። ሁላችንም በጣም በጉጉት የምንጠብቀው ታህሳስ 28 የሚካሄደው የአእላፋት ዝማሬ አለ። እዛ ላይ ለመገኘት አብዛኞቻችን እየተዘጋጀን ይገኛል። የክርስቶስን የልደቱን በዓል ለማክበር ደግሞ የተዘጋጀንና ዛሬ ትንሽ ስለ አእላፋት ዝማሬ ዝግጅት እናያለን። ስለ ገና ወይም ስለ ክርስቶስ ልደት ምንነት የምንመለከት ይሆናል። ዝማሬዎችን በጋራ እንዘምራለን። አሁንም በድጋሚ አብራችሁኝ ቆዩ። እስቲ ቀዳሚ ወዳደረግኩት ቪዲዮ እንለፍ።
ሄሮድስ የአይሁድ ንጉሥ ነው፣ ግን አልሰገዱለት። ለዚህ ሕፃን ግን ሰገዱለት። ከሄሮድስ ቤተ መንግስት የበለጠ ያምራል ይሄ ሕፃን የተወለደበት ቦታ? በረት ውስጥ ነው የተወለደው። ክርስቶስ በረት ውስጥ መወለዱ ብዙ ምክንያት አለ። አንደኛ በግ ስለሆነ ነው። በግ የሚወለደው የት ነው? የዓለምን ኃጢአት የሚያስወግድ። ስለዚህ በግ በረት ውስጥ ነው። ለእኛ ደግሞ ለኃጢአተኞቹ መጽናኛ ነው። በረት ማለት የሚሸት ቦታ ነው። እንስሳት እዛው በልተው እዛው የሚጸዳዱበት ቆሻሻ ቦታ ነው። እዛ ለማደር ፈቃደኛ ሆነ። ምን ማለት ነው? እንደ በረት የቆሸሸ ሕይወት ያለንን ሰዎች አይጸየፍም፣ አይሸተውም። እሱ ክርስቶስ ሲሸተው አናይም፣ አይሸተውም። እሱ የፈለገ በኃጢአት ብንረክስ አይሸተው። እንደ እንስሳ ብንሆንም ካጠገባችን ለመተኛት ፈቃደኛ ነው ክርስቶስ።
ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ። እስቲ ተወልደ በሉት። ተወልደ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም ተወልደ ኢየሱስ በቤተልሔም እልልልልልል ዘይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ።
አሜሃ ይሰግዳ። እስቲ ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ አዋልደ ጢሮስ አሜሃ አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ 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 ይሰግዳ በቤ
እንግዲህ በቤተልሔም የተወለደውን ኢየሱስ ክርስቶስ ነው የምናመልክ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን የሚገልጽ ነው። ለምን በቤተልሔም፣ ለምን በከብቶች በረት፣ በበጎች በረት ለምን እንደተወለደ ደግሞ መምህራችን በሰፊው ነግረውናል። ቃለ ሕይወትን ያሰማልን። እንግዲህ ገናን ስናስብ ሁላችን ውስጥ አይምሮ ውስጥ የሚመጣው ደግሞ የአእላፋት ዝማሬ ነው። በህብረት በአንድነት ሆነን እግዚአብሔርን የምናመሰግንበት ዝማሬ ማለት ነው። ይህም የፊታችን በአዲስ አበባ የፊታችን ታህሳስ 28 በቦሌ መድኃኔዓለም ይካሄዳልና ዝግጅቱ ምን ይመስላል የሚለውን እስቲ ከዝግጅቱ ከዘማሪያን ጋር አንዳንድ ነገር እኒ እንግዲህ እንደተመለከታችሁት ነው፣ ዝግጅቱ በዚህ መልክ እየተካሄደ ነው። አብዛኞቻችን ደግሞ በአእላፋት ዝማሬ በሚለው የዩቲዩብ ገጽ ላይ በሚለቀቁ መዝሙራትን እየሰማን እየተዘጋጀን ይገኛልና እግዚአብሔር አምላክ ለዕለቱ አድርሶን በጋራ በአንድነት እንድናመሰግን ዝማሬያችንን ደግሞ ምስጋናችንን እንዲቀበልልን የእሱ የአምላካችን ፈቃድ ይሁንልን። እንግዲህ አዲስ አበባ ላይ በጣም እጅግ አስጊ፣ አዲስ አበባ ብቻ ሳይሆን በመላው ኢትዮጵያ አስጊ ነገር እየተካሄደ ነውና ከፍተኛ የመሬት መንቀጥቀጥ ትላንትና ራሱ እኔ በነበርኩበት ቦታ በጣም ለተወሰኑ ደቂቃዎች መሬት መንቀጥቀጥ ሲካሄድ ሰምቻለሁና የመሬት መንቀጥቀጥ አለና እስቲ እንስማው። ምን ያህል የመሬት መንቀጥቀጥ ተካሄደ?
86 ጊዜ የመሬት መንቀጥቀጡ በዚህ ዓመት ተከስቷል። 67ቱ ደግሞ በዚህ ወር የተደረገ የመሬት መንቀጥቀጥ ነበር። ከዚህም ባሻገር ደግሞ በሳምንት ውስጥ 56 ጊዜ ኢትዮጵያ የመሬት መንቀጥቀጥ አጋጥሟታል። በአሁኑ 24 ሰዓት ውስጥ ደግሞ አራት ጊዜ አጋጥሟታል። AllAfrican.com እንደዘገበው ከሆነ 30 የሚሆኑ ቤቶች ወደ ፈንታሌ አካባቢ የሚገኙት እንደፈረሱና በዚህ የመሬት መንቀጥቀጥ እንደተጠቁም ይነገራል። በሱ ብቻ አያበቃም። ቀሰም ቀበና እንኳን 500 ሚሊዮን ሜትር ኪዩብ ውሃ የሚይዘው እጅግ በጣም ችግር ላይ እንዳለም ይነገራል። ምክንያቱ ደግሞ በዱለቻ ወረዳ ሰንገቶ ቀበሌ ውስጥ ይሄ ነገር እየተከሰተ ስላለ እጅግ በጣም ለቅርብ ርቀቱ ደግሞ ቀሰም ቀበና መሆኑ ነው። በዚህ ግድብ ላይ ያነጣጠረው ችግርም አደጋም በዚህ ልክ የተመዘገበ ነው። 14131 ton of TNT የሚሆን አሊያም 0.9 አቶሚክ ቦምብን የሚወክል የመሬት መንቀጥቀጥ እየተከሰተ ነው። እንደ መረጃው ዘገባ ከሆነ Earthquake Track እንደዘገበው ከሆነ ከ1.5 Richter scale መለኪያ ድረስ እስከ 5.8 የሚደርሰው ይህ የመሬት መንቀጥቀጥ አሁንም መቆሚያ የለውም። ይህ እንደ ዘገባው ምንጭ ነው። ሁሉንም የመረጃ ሊንኮችን ይድነቅ ቃሲም የሚለው ቴሌግራም page ላይ አጋራችኋለሁ፣ መመልከት ትችላላችሁ። AllAfrican.com እንደዘገበው ከሆነ ቅድመ ጥንቃቄ እየተደረገ እንዳለና እንዲሁም evacuation ወይም ሰዎችን የማዘዋወር ስራ እየተሰራ እንዳለ እየተነገረ ይገኛል። ነገር ግን ከባለድርሻ አካላት ይህንን የሚያመቻችና ህዝቡንም ወደ አንድ ቦታ የሚያሰፍርበት እንዲሁም ቅድመ ጥንቃቄ የሚወሰድን ቦታ እየገለጹና ዝምታ መምረጣቸው እጅግ በጣም አስገራሚም ሆኗል። የሆነ ሆኖ ለሀገራችን ሰላም ያምጣልን፣ ቸር ያሰማልን። በተለይም ቀሰም ቀበና አካባቢ 500 ሚሊዮን ሜትር ኪዩብ ውሃ የሚይዘውን ግድብ ስጋት መሆኑ የሰማነው ዜና ደስ የማይል ነው። በዚህም AllAfrican.com እንደዘገበው ከሆነ ሰንገቶ ቀበሌ በዚህ እጅግ በጣም ተጠቂ መሆኗ እንደውም ቀሰም ቀበና እጅግ በጣም ተጠቂ መሆኑ እጅግ አሳሳቢ ያደርገዋል። የሆነ ሆኖ ቸር ያሰማን። ይህ የሚኖር ህይወት ነው። ሰላም።
የመሬት መንቀጥቀጡን ጉዳይ መቀለጃ ማድረጋችን በጣም እያስገረመኝ ያለ social media ላይ ተፖስቶ ያገኘሁትን አንድ ጽሁፍ ወደ እናንተ ላጋራላችሁ። የመሬት መንቀጥቀጡ ሌላ ዓለም ላይ ቢሆን ይሄ ነገር የተከሰተው ቅድሚያ የሚደረጉ ጥንቃቄዎችን ማለት ነው። በመጀመሪያ ያ ነገር እየተፈጠረ ያለባቸው ቦታዎች የአደጋ ቀጠና ተብሎ ይለያሉ። በሁለተኛ ደረጃ በተጋላጭ አካባቢ የሚኖሩ የህብረተሰብ ክፍሎች ከስጋት ቀጠና ተነስተው ወደ ጊዜያዊ መጠለያ እንዲገቡ ይደረጋል። ሶስተኛ የአደጋ ጊዜ ልዩ ቦርድ ይቋቋማል። አራተኛ በየሰዓቱ ሁኔታውን ለህዝብ ተደራሽ የሚያደርጉ ሚዲያዎች ቶሎ ቶሎ መረጃ ያሰራጫሉ። አምስተኛ ከዚህ የከፋ ነገር እንኳን ቢከሰት ህብረተሰቡ ምን ማድረግ እንዳለበት ይነገራል። ስድስተኛ ህብረተሰቡ ለዚህ የማንቂያ ደወል ከተዘጋጀ ማዕከላት ብቻ መረጃዎችን እንዲከታተል ይደረጋል። ሰባተኛ የጥንቃቄ መልእክቶች እጁ ላይ ባሉ ቴክኖሎጂዎች ስልኩን ጨምሮ እንዲደርሱለት ይደረጋል። ስምንተኛ የአደጋውን መጠን ለአጋር ሀገሮች እያሳወቁ ድጋፍ እንዲያደርጉ አስቀድሞ ይሰራሉ። ህዝቡም እየቀለደና እያሾፈ ፈጣሪ ይበልጥ አይፈታተነውም ነበር እንጂ የሬክተር scale መለኪያው 4.1፣ 4.2፣ 4.9 እስከ 5.4 ድረስ እየተባለ ብቻ አይዘገብም ነበረ። ሌላው ዓለም ቢሆን። እኛ ዓለም ግን ማለትም እኛ ሀገር እየተቀለደበት ስናይና በተለይ ደግሞ ዛሬ ሌሊት የነበረው የመሬት መንቀጥቀጥ በጣም አስደንጋጭ እና አስፈሪ ነበር። ይህንን ነገር በዚህ ሙያ ላይ ያላችሁ ሰዎች ለህዝቡ ቅድሚያ መሰጠት ያለበትን መረጃዎች ወይም መደረግ ያለባቸው ጥንቃቄዎች ካሉ ትልቅ ሐዘንና ትልቅ ውድመት ሳይደርስብን በፊት ቢነገር ለህዝቡ እኛም ጥንቃቄ ብናደርግ። እኔ በበኩሌ ማታ በጣም ለረዥም ሰዓት በቃ ሰቀቀን ውስጥ ነበር ያደርኩት እና በዚህ ሙያ ላይ ያላችሁ ሰዎች እባካችሁ መደረግ ያለበትን ርብርብ ብታደርጉ ባይ ነኝ።
እንግዲህ እንደሰማችሁት ነው። በጣም ነው የሚገርመው። በተለይ ሌሊት በ25 ሌሊት ማለት ነው ወደ 9 ሰዓት ከምናምን የተከሰተው የመሬት መንቀጥቀጥ እጅግ አስፈሪ ነገር ነበረ። በጣም ነው የሚያሳዝነው። በቻልን አቅም ሁላችንም በያሉንበት ጸሎት ልናደርግ፣ እንዲህ አይነት ነገር ከእግዚአብሔር ካልሆነ ምሕረት ሊገኝ አይችልም እና የሰው ልጅ ወይም ባለስልጣን ወይም የሰው ኃይል ያለው ይሄን ሊያቆሙ አይችልም ከእግዚአብሔር ካልተሰጠና እግዚአብሔር እንዲህ አይነት ነገሮች ሲመጡ አንዳንዴ ለቁጣ ነው የሚመጡትና ትምህርትን ሊያስተምሩ ስለሚመጡ ወደ እግዚአብሔር የምንመለስበት፣ ይቅር እንዲለን፣ ከፈጣሪ ቁጣ የምንሸሽበትን፣ መድኃኔዓለም ይቅር እንዲለን ጸሎት የምናደርግበት ነውና እባካችሁ በቻላችሁት አቅም ሁላችንም ባለንበት ጸሎት እናድርግ፣ እግዚአብሔር እንለምን፣ ከጥፋት እንዲያድነን፣ ከእንዲህ አይነት ፈተና እንዲያድነን። ሌሎቹ ሀገራቶች ስናየው የነበረው ነገር ወደ እኛም እየመጣ ስለሆነ አምላክ ሆይ ይቅር በለን ብለን ባለንበት ሁላችንም ጸሎት እንድናደርግ ጠይቃለሁ። እንግዲህ ሌላው የምናየው ነገር ወደዚሁ ወደ ሃይማኖት ነገር መለስ ስንበልና በጣም የምናየው ነገር ብዙ ክርክር እያስነሳ ያለ ሀሳብ አለ። ህፃናት ለምን ይጠመቃሉ የሚል። ይሄም ከምንድን ነው እንግዲህ ጥምቀት ከድነት ጋር ያለው ነገር ምንድን ነው? ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ህፃናት አይሰሙም። ለማመን ደግሞ መስማት ያስፈልጋል። ሰምተው ነው መጠመቅ ያለባቸው። በ40ና በ80 ቀናቸው እኮ ሻወር ነው እየወሰዱ ያሉት እንጂ ጥምቀት አይደለም። ለምንድን ነው በ40ና በ80 ቀን ቤተክርስቲያን ህፃናቱ ሳይሰሙ ሳያውቁ የሚጠመቁ ብሎ ብዙዎች ያነሳሉ። እና ለዚህ መልስ ሊሆን የሚችል አንድ የናኬ ቪዲዮ አለ። ተከታትለን በጋራ እንመለስ።
ለምንድን ነው ህፃናት የሚጠመቁት በቤተክርስቲያን ሰዎች? ህፃናቱስ ይሰማሉ ወይ? የእግዚአብሔርን ቃል መስማት ይችላሉ ወይ? ምክንያቱም መጽሐፍ ቅዱስ ላይ እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። የማይሰሙ ህፃናትን ወስዶ ማጥመቅ ከምን አንጻር ነው? አስፈላጊነት ምንድን ነው?
በጣም አሪፍ። እሺ፣ አጠር አድርጌ ልመልስ። ህፃናት የሚጠመቁት ለምንድን ነው? በአጭሩ ከዛ ለምን ምንድን ነው ጥቅሙን ላስቀምጥና ለህፃናቱ ያለውን ጥቅም። ህፃናቱ ልክ ሲወለዱ፣ ማንኛውም ሰው ሲወለድ ምንድን ነው? ማንኛውም ሰው ሲወለድ አሁን አንዳንድ ቤተ እምነቶች አይ ማንኛውም ሰው ሲወለድ ሙስሊም ነበረ ሲጠመቅ ክርስቲያን ይሆናል የሚሉ ሰዎች አሉ። እንደዛ አይደለም። ማንኛውም ሰው ልክ ሲወለድ በስጋ አዳማዊ ነው። ባጭሩ በቃ አዳማዊ ነው። Okay፣ ፍጥረታዊ አዳማዊ ነው። Then ልክ ሲጠመቅ ክርስቶሳዊ ይሆናል። ሁለት ነገሮች ነው ያሉት። አሁን በእኛ ውስጥ ሁለት category ነው ያለው። አንድ ሰው ወይ አዳማዊ ነው ወይ ክርስቶሳዊ ነው። አለቀ። ማንኛውም ሰው ሲወለድ አዳማዊ ነው። ልክ ሲጠመቅ ክርስቶሳዊ ይሆናል፣ ክርስቶስን ለብሶ። ስለዚህ ህፃናቱ ሲጠመቁ ምንድነው ጥቅማቸው ከተባለ ከዛ ከጉስቁልና ከውድቀቱ ነፃ ወጥተው ክርስቶስ ኢየሱስን ለብሰው ክርስቶሳዊ ሆነው የእግዚአብሔርን ጸጋ ተቀብለው ከክርስቶስ ጋር አንድ ሆነው፣ ጌታ ኢየሱስ እንዲህ ብሎ ነበር አይደል? ለሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ነበረ። በሐዲስ ኪዳን ወደ ክርስቶስ የምንቀርብበት የተሰጠን ታላቅ ሚስጥር ጥምቀት ነው። ምክንያቱም በጥምቀት ውስጥ ነው ከጌታ ኢየሱስ ጋር አንድ የምንሆነው፣ into Christ የምንሆነው በጥምቀት ውስጥ ነው። ሮሜ ምዕራፍ 6 ቁጥር 3 ላይ እንደተናገረው ጳውሎስ ምን ብሎ፣ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ነው የሚለው። ስለዛ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ነው ያለው። ስለዛ ሰው baptized into Christ ነው የሚለው። Baptized into Christ ነው የሚለው። በክርስቶስ የሚሆነው ሰው ወይም ከክርስቶስ ጋር አንድ የሚሆነው በጥምቀት ውስጥ ከሆነ፣ ህፃናት ደግሞ ወደ እኔ ይመጡ ዘንድ አትከልክሏቸው ካለ፣ እንግዲያውስ ህፃናት ወደ ክርስቶስ የሚቀርቡበት ትልቁ ስፍራ ጥምቀት ነው። በአዲስ ኪዳን ጥምቀት ከተመሰረተ፣ ቤተክርስቲያን ከተመሰረተች በኋላ ማለት ነው። እና በዚህ በጥምቀት ውስጥ ህፃናት ምን ያደርጋሉ? ክርስቶስ ኢየሱስን ያገኛሉ። በእግዚአብሔር ጸጋ ያድጋሉ። ስለዚህ ጸጋው የተሰጠው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። አዋቂዎችን ብቻ አይደለም፣ ህፃናትን፣ የአእምሮ ህሙማንን፣ okay፣ የአእምሮ ህሙማንን። ይሄ ግን ከየት መጣ? ምን አይነት ህፃናት ሲጠመቃሉ ከተባለ እምነታቸውን confess ማድረግ የሚችሉ ቤተሰብ ያላቸው ብቻ ናቸው መጠመቅ የሚችሉት። ለምን ከተባለ በብሉይ ኪዳን አንድ ነገር አለ። ይህም ምንድነው? ግዝረት ነው። እንደምታውቁት እግዚአብሔር ለአብርሃም የግዝረትን ህግ ይሰጠዋል። ይሰጠውና በቤቱ ውስጥ 8 ቀን የሞላውን ሁሉ ግዘረ ይለዋል። Okay፣ 8 ቀን ራሱ ይገረዛል። ያው እሱ ካደገ በኋላ ስለሆነ የመጣው፣ of course ካደገ በኋላ የተገረዘው፣ ግን የሚወለዱ ልጆች ሁሉ በ8 ቀናቸው ይገረዛሉ። አሁን ህፃናት ናቸው እና እነዛ የተገረዙት ደግሞ በኪዳኔ ውስጥ ይጨመራሉ። ያልተገረዘች ነፍስ ግን ከኔ ተለይታ ትጥፋ ይላል። ስለዚህ አሁን ያልተገረዘ ከእግዚአብሔር ውጭ ነው። በብሉይ ኪዳን ያልተገረዘ ሰው ከእግዚአብሔር መንግስት ውጭ ነው። በእግዚአብሔር ሕዝብ ውስጥ ለመሆን የሚያስፈልጉ ነገሮች አሉ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ማመን አለበት አንድ ሰው። በአብርሃም፣ በይስሐቅ፣ በያዕቆብ አምላክ ሰው ማመን አለበት። ካላመነ በእግዚአብሔር ሕዝብ ውስጥ አይጨመርም፣ ወደ ይሁዲነት አይገባም። ግን እሱ ብቻን ማመን ሳይሆን መገረዝም ደግሞ ያስፈልጋል። መገረዝ ያስፈልጋል እና በሐዲስ ኪዳን ያ መገረዝ በጥምቀት ተተክቷል። አሁን በሐዲስ ኪዳን ያለው ጥምቀት ነው መገረዝ። ልክ ቆላስይስ ምዕራፍ 2 ቁጥር 11 ላይ በክርስቶስ ሆናችሁ ደግሞ በእጅ ባልተደረገ መገረዝ በእርሱ ተገረዛችሁ ይልና በጥምቀትም ከእርሱ ጋር ተነሳችሁ ይላል። ስለዛ ጥምቀት ነው አሁን እውነተኛ ግዝረት በሐዲስ ኪዳን። በጥምቀት ውስጥ ሰዎች የስጋን ሰውነት በመገፈፍ ይላል ቆላስይስ 2:11 ላይ እና የኃጢአት ስጋ የሚሻርበት፣ ልባችን የሚታደስበት፣ ንጹሕ በጎ ሕሊናን የምንይዝበት ጥምቀት ነው እና በብሉይ ኪዳን እንዳትረሱ የአይሁዳውያን ልጆች ናቸው የሚገረዙት እንጂ የአሕዛብ ልጆች አይደሉም። የአይሁዳውያን ልጆች ግን ቤተሰቦቻቸው በዛው በአይሁድ እምነት ውስጥ ስላሉ ህፃናቱ ይጠመቃሉ፣ ማን ይቅርታ ይገረዛሉ። በሐዲስ ኪዳን ደግሞ ቤተሰቦቻቸው ክርስቲያን ከሆኑ ያንን የክርስትናን እምነት ስለሚቀበሉ ልጆቻቸው፣ የእነርሱ ልጆች፣ የክርስቲያን ልጆች በቤተሰቦቻቸው በኩል ይህንን ጥምቀት ያገኙና የግዝረት ምትኩ ጥምቀት ስለሆነ አሁን መገረዝ አለመገረዝ ምንም ከድህነት ጋር አያገናኙም። ተጠምቀው የክርስቶስ ሆነው በክርስቶስ መንግስት ውስጥ ሆነው ይቀጥላሉ ማለት ነው። ስለዛ በክርስቶስ መንግስት ውስጥ የመሆን መብታቸው የተረጋገጠ ነው። ህፃናት ብቻ አይደለም፣ actually አእምሮ ህሙማንም ጭምር፣ አእምሮ ህሙማንም ጭምር እነሱን ማገናዘብ ስለማይችሉ፣ አእምሮ ህሙማን ማለት ይቅርታ የአእምሮ ምንድነው ውስንነት ያለባቸው ማለት ነው። ውስንነት ያለባቸው፣ sorry፣ እነሱም ጭምር። ስለዛ አንድ ሰው ካመነ፣ የቤቱ head ካመነ፣ ለምሳሌ አንድ አባት ወይ እናት ምናምን ሲያምኑ ሙሉ ቤተሰቡ ይጠመቃል። ሐዋርያት ስራ ላይ እንደዚህ አይነት ነገር አለ። ሐዋርያት ስራ ምዕራፍ 16 ላይ ከአንድም ሁለት ቦታ ላይ የሊዲያ ቤተሰብና የወህኒ ቤቱ ጠባቂ ቤተሰብ ሁለቱም፣ ሊዲያ አመነች፣ ከነ ቤተሰቧ ነው የተጠመቀችው። የወህኒ ቤቱ ሰው አመነ፣ ከነ ቤተሰቡ ተጠመቀ ይላል እና ከነ ቤተሰቦቻቸው ይጠመቃሉ። አንደኛ ቆሮንቶስ ላይም ቅዱስ ጳውሎስ የእስጢፋኖስን ቤተሰቦችንም አጥምቄያለሁ ይላል። እስጢፋኖስን ከነ ቤተሰቦቹ እና በቤተሰቦች ውስጥ ህፃናት የመኖራቸው probability አይወችስ ይኖራል። እንግዲህ ብዙ ቤተሰቦች ስለሆነ የተጠመቁት ሰው ከዛ አንጻር ልንመለከተው ይገባል። በአጭሩ ለመግለጽ ያህል።
የሚገርም መልስ ነው። እንግዲህ ቤተክርስቲያን ምን እንደምትል፣ ለምን ህፃናቱ እንደሚጠመቁ፣ ከብሉይ ኪዳኑ አንስቶ ግዝረትን ማን ሲገዘር እንደነበረ፣ አይሁዳውያን እንደነበሩ፣ አህዛቦች ግን እንደዛ እንደማያደርጉ፣ አሁንም ደግሞ ህፃናቱ እንዴት አድርገው እንደሚጠመቁ ነው በሰፊው የተናገረው። ወንድማችንን እድሜ ከጤና ይስጠው። እሺ፣ ሌላው ደግሞ የምናየው እንግዲህ በዚህ በ social media አነቃቂ ተናጋሪዎች የሚባሉ አሉ። ስማቸውንም ትሰማላችሁ። እነዚህ አነቃቂ ተናጋሪዎች ሰዎችን ለማነቃቃት የሚናገሯቸው ንግግር አለ። እነሱ ግን ህይወቱን እየኖሩበት ነው ወይ? እነዚህ ሰዎች እንዴት አድርገን ነው መስማት ያለብን የሚለውን ሰምተን እንመለስ።
አነቃቂ ተናጋሪ ምናምን የሚባሉ ሰዎች አሉ። እስኪ ስማቸውን ጥሩልኝ please። ዳዊት ድሪምስ አንድ፣ ወዳጄ ነህ አይደል? ከዛ ዳጊ የምትባል ሴት አይደል? እነዚህ ሰዎች በአጠቃላይ በጣም የሚገርማቸው ነገር ስለ ትዳር ቀለል አድርገው አሁን ዳጊ የምትባሏን ሴት ተመልከቷት እስቲ። Especially እህቶች በጣም በጣም toxic የሆኑ ንግግሮች ነው የምትናገሩ። እባካችሁ እሷን ሰምታችሁ ገደል አትግቡ። እንደዚህ ሚልሽ ከሆነ እንትን እንዳስዩ ምናምን እና የዘንድሮ ሴቶች ደግሞ ጀግንነት ይመስላቸዋል። አዎ በቃ ሴት ልጅ እንደዚህ ነው መሆን ያለባት ምናምን አይነት stuff። ኧረ እባካችሁ ረጋ በሉ please። እሷ ለራሷ የራሷን ትዳር በቃ ማለት እንዲሁ ሰላም እንዲሆን ማድረግ አቅቷት ትዳሯን ያጣች ሴት ነች።
በተመሳሳይ ዳዊት ድሪምስን በሉት፣ እኔ ወዳጄነን አከብረዋለሁ። ወዳጄነም ጭምር የገዛ ትዳራቸውን ያጡ ሰዎች ናቸው። Especially ወዳጄነህ አሁን መንፈሳዊ ሰው ነው። የገዛ ትዳሩን ያጣ ሰው ነው። ዳዊት ድሪምስም ልክ እንደዛው ትዳር የሌለው ሰው ነው። Okay፣ ከሆኑ ሴቶች ጋር ምናምን ምናምን ልክ ካሜራ ድንገት ሲቀረጽበት ምናምን አጠገቡ ያሉ ሴቶችን ትቶ የሚሄድ ሰው ነው። የሆነ ከማን ጋር እንደሚውል ራሱ መታየት የማይፈልግ ሰው ማለት ነው። እንደዚህ አይነት ሰዎች እናንተን መካሪ ሊሆኑ አይችሉም እኮ። የሚመክሯችሁን ሰዎች እወቁ please። ወንዶችም የሆነ እኔ ቲክቶክ ማን ነው እየጻፈ የሚለቀው? እኔ እኮ በጣም ነው የሚገርመኝ። ቲክቶክ ላይ scroll ስታደርጉ ሴት ልጅ እንዲህ እንዲህ ካለችህ አንተ እንዲህ እንዲህ በላት ምናምን፣ አዳሜ ይሄ ሞኝ የሆነ ጎረምሳ በአጠቃላይ repost ያደርጋል፣ share ያደርጋል፣ save ያደርጋል። አረ please አትጃጃሉ please። ሰው እኮ ቁስሉን እኮ ነው የሚናገረው። ሰው ይወጣና የሆነ በጽሁፍ ምናምን ቁስሉ፣ የሆኑ ሴቶችም ደግሞ ይመጡና ደግሞ የሆነ ጽሁፍ ልክ ከሆነ ልጅ ጋር ስትጣላ ጠብቃ ደግሞ የሆነ ጽሁፍ ደግሞ ጽፋ ደግሞ የሰው ህይወት ምትበጠብጣለች። ዝም ብላ ቲክቶክ መርጣችሁ ምን ይባላል መሰላችሁ? በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይባላል። መርጦ ተመጋቢ ሆኖ እንጂ እንዴ ዝም ብሎ ሁሉም ነገር አይበላም እኮ። ኧረ እባካችሁ አልጫ ወጥ ላይ እኮ እንደው ቃሪያም ተደርጎ ሲሰጥ ሰው እኮ ድንቹን ብቻ በልቶ ነው ቃሪያው የሚያስቀምጠው፣ መርጦ ስለሚበላ ማለት ነው። እና እናንተ መርጦ ተመጋቢዎቹ ነው። Okay፣ አይ ይሄ ሀሳብ ትክክል ነው፣ ይሄ እንቀበላለን በሉ። ማትቀበሉትን ደግሞ ነው ይሄ ስህተት ነው በሉ please። እና especially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች፣ እንዴ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ነው ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ሲል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም የሚገርማችሁ ነገር ይሄ ነገር ውድ ነው፣ ሰዓቴ by the way በጣም ቀዘብ search አድርጉት please ምናምን እንድታውቁለት ይፈልጋል። Which means በቃ ይሄ በትክክል ገንዘብ ያለው ሰው አይደለም ነው ባጭሩ። እሱ ራሱ መሆን የሚፈልግ፣ በእናንተ አእምሮ ላይ ኦ ገሌ እንደዛ አይነት ሰው ነው እንድትሉት የሚፈልግ ሰው ነው። በተመሳሳይ እንደዚህ አይነት ሰዎችንም አትከታተሉ። Plus ደግሞ የምመክራችሁ ነገር especially እህቶች፣ እህቶች please እባካችሁን የቤታችሁን ገመና እያወጣችሁ ዝም ብላችሁ አታውሩ please። በቃ ይሄ especially ትዳር ሲኖራችሁ የቤት ገመና እንዳለ እየተወጣ አይነገርም። አሁን ለምሳሌ ዲያቆን በቅዳሴ ሰዓት የሚያየውን ሚስጥር ወጥቶ ለምእመን ይናገራል እንዴ? ተወዳጆች፣ አይናገርም።
ያው ዞሮ ሚስጥራችሁን ጠብቁ ነው። መርጣችሁ አድምጡና እናንተ ውሳኔ ስጡበት፣ ይጠቅማል ብዬ ነው ያቀረብኩላችሁ። እሺ፣ ሌላው እስቲ አንድ ጥያቄ በፕሮቴስታንት ዘንድ እንደ ጥያቄ ሳይሆን እንደ አስተምሮ ይወሰዳል እና በጣም ሰፊ ሽፋን እየተሰጠው ስለሆነ እስቲ እንስማው።
በዓለም ላይ ያሉት ሃይማኖቶች በሙሉ ተሰብስበው ቢጨመቁ ሁለት ነው። እልፍ አላፋት ሃይማኖቶች ናቸው። ቢሰበሰቡ ለሁለት ይከፈላሉ። አንደኛው በራስ ጥረት፣ በራስ ግረት፣ በራስ ስራ፣ በራስ ልፋት ጽድቅን፣ ድልን፣ ድነትን whatever it is የሚሉት ማግኘት የሚሉ ናቸው። ሁለተኛው ግን እግዚአብሔር የሰራውን በማመን ብቻ መጽደቅ የሚል ይሄ ነው።
Okay፣ እኚህ መምህር መምህር ጳውሎስ ይባላሉ። የፕሮቴስታንት መምህር ናቸው እንደምታውቁት። እና ምን እያሉ ነው? በዓለማችን ላይ በጣም በርካታ ሃይማኖቶች ሊኖሩ ይችላሉ። እነዛ ሁሉ ሃይማኖቶች ግን ሲጨመቁ በሁለት ነው የሚከፈሉት አሉ። አንደኞቹ እንደው ጽድቅን ወይም ድህነትን የምናገኘው በራሳችን ሰርተን ፈግተን ምናምን በቃ በራሳችን ነው የሚሉ ናቸው አሉ። ሁለተኞቹ ጎራ ደግሞ እግዚአብሔር የሰራውን ስራ በማመን ብቻ በቃ እንደዚሁ እንጸድቃለን የሚሉ ናቸው አለ። እና ሁለቱም ሃይማኖቶች አዎ አሉ።
ግን ሶስተኛው ግን ረስተዋል። ሶስተኛው የክርስትና ሃይማኖት ነው። የክርስትና ሃይማኖት ከሁለቱም ጽንፎች የተለየ ነው። እነዚህ የተነሱት ሁለቱም ጽንፎች በክርስትና አይን ስህተቶች ናቸው። አንደኛው ጽንፍ የእግዚአብሔርን ጸጋ ጥሎ በቃ እንደው በራሴ ብቻ ጸድቃለሁ፣ በራሴ ስራ በራሴ ልፋት እድናለሁ የሚለው እሱ ስህተት ነው፣ ፍጹም ስህተት ነው። ከጸጋ የወደቀ ነው። ሁለተኛው ጽንፍ ደግሞ አይ በቃ እኔ ከኔ ምንም የሚጠበቅ ነገር የለም፣ በቃ ስላመንኩኝ ብቻ እንደዚሁ እድናለሁ፣ ከኔ ዘንድ ይሄ ፍሬን ማፍራት ምናምን ለድህነት አይደለም የሚል ነው። ይህም ሌላኛው በሌላ ጽንፍ ያለ ስህተት ነው። የክርስትናው ሃይማኖት እንደምን ያለ ነው ያለን እንደሆነ በአጭሩ ሰዎች በጸጋ ይድናሉ። አዎ ትክክል። ግን ያ ወደ ክርስቶስ ወይም ወደ እግዚአብሔር የቀረበ የዳነው ሰው ያንን ጸጋ ይቀበልና ደግሞ ፍሬን እያፈራ እያፈራ ይኖራል። ያንን ፍሬ የሚያፈራው ድህነቱን ለመፈጸም ነው። ስለዛ ለድህነት የሚያስፈልገው አዎ ማመን፣ አምኖ ሰውየው ልክ ሚስጥራትን ሲፈጽም በዛ ውስጥ የእግዚአብሔርን ጸጋ ይካፈላል፣ አዲስ ሰው ይሆናል። ዘንድ ፍሬን ደግሞ እያፈራ ደግሞ ይሄዳል ጸጋውን በመጠቀም። ስለዚህ የክርስትና ሃይማኖት ይሄ አለ። እምነት ብቻ ከሚለውም ስራ ብቻ ከሚለውም ውጭ የሆነ፣ ስራ ብቻ ከሚሉ አይሁዳውያንና ሌሎች፣ እምነት ብቻ ከሚሉ ፕሮቴስታንቶች ውጭ ገለልተኛ የሆነ የክርስትና ይህ ደግሞ ሃይማኖት አለ እና ይህንን እናስታውስ ብለን ነው። ይቆያል።
በዓለም ላይ ያሉ ሃይማኖቶች ብሎ በሁለትን የገረጸው የእኛን ኦርቶዶክስ ተዋሕዶ እምነትን ረስቶ ነው። የእኛ ደግሞ እምነታችን ምን እንደው እምነት ብቻ የሚሉ አሉ፣ ስራ ብቻ የሚሉ አሉ። ከዛ በምን እንደምንለይ ነው የተናገረው ማለት ነው። እግዚአብሔር ይስጥልን። ሌላው በጣም ደስ ስላለኝ ነው። ከወደ ትግራይ ይመስለኛል አንድ እናት እንዴት አድርገው በተመስጦ እግዚአብሔርን እንደሚያመሰግኑ መዝሙር ነው። እስቲ እንስማው፣ ዘምረን አብረን እንመለስ። እጅግ ደስ ይላል። ዘምሩ ለአምላክነ ዘምሩ ለንጉስነ ነው የሚለው መዝሙሩ። ዝማሬ መላእክት ያሰማልን፣ እናታችንም እድሜ ከጤና ይስጥልን ማለት ነው። በጣም ደስ ስላለኝ ነው ወደ እናንተ ያቀረብኩት። በዝማሬ እግዚአብሔርን ማገልገል ጸሎት ማድረግ ስለሚቻል እንግዲህ ብዙ በረከት ይገኝበታል ማለት ነው። እንግዲህ ለዛሬ አጠር ባለመልኩ ይዤላችሁ የቀረብኩት ይህንን ይመስል ነበር። ድንገት ይህን ቤት subscribe ያላደረጋችሁ subscribe በማድረግ፣ like ካላደረጋችሁ ደግሞ አካውንታችን ትንሽ ስለሞተ like እንድታደርጉ በፍጹም ወንድማዊ ፍቅር እየጠየቅኩ በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።